የአማራን ሕዝብ በኩራት መሀል አዲስ አበባ ቁጭ ብሎ ሲሳደብና ግጭት ቀስቃሽ የሆኑ መልእክቶችን ሲያጋራ የቆየው ዳልቻ በሕግ ቁጥጥር ስር መዋሉ ይታወቃል። ከፍርድ ቤትም የደረሰንን መረጃ የምናደርሳችሁ ሲሆን ነገር ግን ዳልቻ ሌላ እሱን መሰል ፍሬ አፍርቷል። ራሱን አብርሽ አብይ አህመድ እያለ የሚጠራው ግለሰብ የአማራ ሕዝብ ላይ የሚያወርደው ማት፣ ስለ አዲስ አበባ ከተማና ስለ አዲስ አበባ ልጆች ያስተላለፋቸውን ያልተገቡ መረጃዎች በስፋት የምንመለከት ሲሆን የአማራ ፋኖ ብሔራዊ ኃይል በድጋሚ ጥብቅ መግለጫን ሰጥቷል። የፋኖ መሪዎች በውስጣቸው ያለው ልዩነት ገሃድ መውጣቱ የማይካድ ሆኗል። ታዲያ ይህንን ተከትሎ የተሰማውን መረጃ በዝርዝር ሰዓታችን በስፋት የምናስመለክታቸው ይሆናል። በትግራይ አክሱም ከተማ የተፈጠረው አሳዛኝ ክስተት ምንድን ነው የሚሉትንም በዝርዝር መረጃችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናምራ በሁሉም ዘርፍ ሕግ ይከበር፣ ሕግ ሲከበር ደግሞ አጥፊዎች እኩል ተጠያቂ ይደረጉ። ዳልቻ ከተጠየቀ አብርሃም አሸናፊ በቲክቶክ ስሙ አብርሽ አብይ አህመድ በማለት ራሱን የሚጠራው በቅርቡ Ethiopian Prevalence የሚል group አቋቁሜያለሁ የሚለው ልጅ ልክ እንደ ዳልቻ ሁሉ የአማራና የትግራይን ማህበረሰብ ሲያንቋሽሽና ሲሳደብ የነበረ፣ ትልልቅ የመንግስት ባለስልጣናትና የስራ ኃላፊዎችን ጭምር ሲያንጓጥጥና ሲሳደብ የነበረና በቅርቡ ከህግ ፍቃድ ውጪ የአዲስ አበባን ወጣቶች የክቡር ጠቅላይ ሚኒስተሩና የክብርት ከንቲባ ደጋፊዎች አድርጌ ልዩ ተጠቃሚ በማድረግ የራይድ ሹፌሮች በተለይ የግብር ግምት እንዲከፍሉ አደርጋለሁ፣ የስራ እድል እሰጣለሁ፣ የአምቦና የአርሲ ልጆች አዲስ አበባ መጥተው ቦታን ሲወስዱ የአዲስ አበባ ልጅ በጫት ናውዛሃል ደንበጫዎች በእርሱ አጠራር አማራዎች አዲስ አበባ ከመጡ በኋላ ነው የአዲስ አበባ ልጅ የበዘዝከው ቡዳና በእነርሱ አጠራር አማራን ማለቱ ነው። ደብተራን ሰምተ አብይን መደገፍ እንዳትተው እያለ በአሁኑ ሰዓት የሸገር ልጆች፣ የኦሮሚያ ክልል ወጣቶችና የአዲስ አበባ ወጣቶች እርስ በርሳቸው ከፍተኛ የሆነ የእርስ በርስ ጥላቻ ውስጥ እንዲገቡ ምክንያት የሆነ ሰው ነው። ለዚህም ማሳያው ደግሞ የነዳልቻና የቡራ የሚባሉ ወጣቶች የሰሞኑ ብሽሽቅ ላይ ግንባር ቀደሙን ድርሻ መውሰድም ካለበት አብርሃም አሸናፊ አሊያም ደግሞ ለራሱ በሰጠው ስም አብርሽ አብይ አህመድ የሚባለው ቲክቶከርና አደራጅ ነኝ የሚለው ልጅ ነው። ምክንያቱም እርሱ በቲክቶክ ይህ ነገር ከመፈጠሩ በፊት ቡራ የሚባለውን ልጅ በአካል አግኝቶ አውርተው እንደነበርም ተናግሯል። የነገሮችን አግድም ሳሳሪ ብቻ ሳይሆን ራሱን እንደ መንግስት አካል በማስመሰልና ከክቡር ጠቅላይ ሚኒስተሩ ቢሮ የሚሰሩ ሰራተኞችን ፎቶ በመለጠፍና በመንግስት ስልጣን የተሰጠው በማስመሰል የፈለገውን እንዲሰድብ፣ እንዲያንቋሸሽ፣ የፈለገውን የማሳሰር ስልጣን ያለው ራሱን እያስመሰለ ሲፎክርና ሌሎች እርሱን እየተከተሉ የጠቅላይ ሚኒስተሩ ደጋፊ ከሆኑ ህግ አካላትም እርሱና ቡድኑን የመጠየቅ መብት እንኳን እንደሌላቸው ያስመሰለ የሚናገር ግለሰብ ስለሆነ ልክ እንደ ዳልቻ ሁሉ በህግ አግባብ ሊጠየቅ ይገባል የሚል ጥብቅ መልእክትም ተላልፏል። በተያያዘ መረጃችን በቲክቶክ የማህበራዊ ትስስር ገጽ ላይ የጥላቻ ንግግር አሰራጭቷል በሚል ተጠርጥሮ በፌዴራል ፖሊስ በቁጥጥር ስር የሚገኘው ዳልቻ ላይ አቃቤ ሕግ ክስ እንዲመሰርት የ7 ቀናት የጊዜ ቀጠሮ ተሰጥቶታል። ተጠርጣሪው ቅዳሜ ነሐሴ 17 ቀን 2017 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት የአንደኛ ጊዜ ቀጠሮ ችሎት የቀረበ ሲሆን በችሎቱ ላይ መርማሪ ፖሊስና አቃቤ ሕግም ተገኝተዋል። የፌዴራል ፖሊስ በበኩሉ በተጠርጣሪው ላይ ሲያካሂድ የነበረው ምርመራ አጠናቆ መዝገቡን ለአቃቤ ሕግ ማስረከቡን ለችሎቱ አስታውቋል። ይህንን ተከትሎ አቃቤ ሕግ የክሱ መዝገብ ከመርማሪ ፖሊስ የደረሰው አርብ ዕለት ከሰዓት በኋላ በመሆኑ ክሱን ለማዘጋጀት የ10 ቀናት ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ችሎቱም የሁለቱን ወገኖች ሀሳብ ከሰማ በኋላ አቃቤ ሕግ ክስ ለመመስረት የ7 ቀን ጊዜ በመፍቀድም ለነሐሴ 24 ቀን 2017 ዓ.ም ተለዋጭ ቀጠሮን በመስጠትም የፍርድ ሂደቱም ተጠናቋል። ወደ ቀጣይ መረጃችን ስናመራ በትግራይ አክሱም ከተማ የተፈጠረው አሳዛኝ ክስተት የበርካቶችን ልብ ሰብሯል። ባለትዳሮቹ በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው ሞተው ተገኝተዋል። አሳዛኝ ክስተቱ ነሐሴ 16 ቀን 2017 ዓ.ም በአክሱም ከተማ ቃላሚኖ የኩሬ ውሃ በሚገኝበት ጽላ ተብሎ በሚጠራ ልዩ ቦታ ነው ያጋጠመው። ጥንዶቹ የክርስትና እምነት ተከታዮች በመሆናቸው ምክንያት በመካከላቸው ለመጋባት የሚከለክል የስጋ ዝምድና ቢኖርም ከመጋባት አልፈው ልጅ እስከ መውለድም ደርሰዋል። የአብራካቸው ክፋይ የ4 ወር ዕድሜ ያለው ጨቅላ ሕፃንም አፍርተዋል። የቅርብ የሩቅ ቤተሰቦች በመካከላቸው ባለው የስጋ ዝምድና ምክንያት እንዲለያዩ ከምክር ባለፈ የተለያዩ ጫናዎች ያሳድሩባቸው እንደነበር የአካባቢው ማህበረሰብም ጠቅሶ የትግራይ ፖሊስም ገልጿል። ተለያዩ የሚል የዘመድ አዝማድ ጫና የበረታባቸው ጥንዶቹ በአንድ ኩሬ ውስጥ ሕይወታቸው አልፎ ተገኝቷል። ፊት ለፊት ተጣብቀው ራሳቸውን በጨርቅ ታስረው ውሃ ወደ ሞላው ኩሬ ገብተው ሞተው ተገኝተዋል ይላል የፖሊስ መረጃ። ስለ ጥንዶቹ አሟሟት እስካሁን የተገኘው መረጃ በቂና የመጨረሻ አይደለም ያለው ፖሊስ ስርዓተ ቀብሩ ቢፈጸምም ምርመራው ይቀጥላል ሲል ነው ያስታወቀው። ወደ መጨረሻው መረጃችን ስናመራ ከፋኖ ቤት የተሰጠውን ጥብቅ መግለጫ እንመለከታለን። ከአማራ ፋኖ ብሔራዊ ኃይል የተሰጠ መግለጫ በተግባር በተተረጎመ የውስጥ ገርነት፣ በስራ በተገለጠ የልብ ትህትና፣ ከፖለቲካዊ ሻጥር በጸዳ መንገድ አንድ እንሁን። ከቅርብ ጊዜ ወዲህ በአማራ ፋኖ ቡድን ውስጥ ያሉ የተለያዩ አመራሮች የተለያዩ አጀንዳዎችን በማራመድ የተለያዩ እርምጃዎችን እየወሰዱ ልዩነቶቻቸውም ገሃድ እየወጣ ይገኛል። ይህንንም ተከትሎ በተደጋጋሚ የአማራ ፋኖ ብሔራዊ ኃይል የተለያዩ መግለጫዎችን ሰጥቷል። የአማራ ሕዝብ የህልውና ትግል መነሻ መሰረቱ ስርዓታዊ መዋቅራዊ ግፍና ጭቆና የወለደው ሲሆን መዳረሻ ግቡ ደግሞ ሰብአዊ ማንነታዊ ህልውናውን ማረጋገጥ፣ ሂትለራዊ ግብሩ እንደ እብድ ውሻ የአማራን ደም ቀለቡ ያደረገውን የብልጽግና ስርዓት በማስወገድ ሰው በሰውነቱ እንዲሁም በማንነቱ ጥቃት በደል ሳይደርስበት በእኩልነት በነጻነት በሰላም የሚኖርበትን ስርዓት ከሌሎች ባላገር ወንድሞቻችን ጋር ማስፈን ነው ሲልም መግለጫው የህልውናው ትግላችን ጅማሮ በአማራነታችን መዋቅራዊ ሞት፣ ስርዓታዊ መፈናቀል፣ መንግስታዊ ዘር ማጥፋትና መሰል ድርጊቶች በተቀናጀ መንገድ ተፈጽሞብናልና የተፈጸመብንም ስለሆነ ነው። ከህልውና ትግል ጅማሮ አንስቶ እስከ ዛሬ ድረስ ትግሉን በቀጥታም ሆነ በተዘዋዋሪ መንገድ እየተቀላቀሉ የሚገኙ አርበኞች በጉላ የሚናገሩት የህልውና ትግሉ መንስኤ ነገርም መዳረሻ ግቡም ከዚህ ውጭ አይደለም። አማራነት ረዘም ላለ ጊዜ የግፍ በትር፣ የጠላት ጡጫ፣ የጸረ አማራ ኃይሎች ማላገጫና መጫወቻ ሆኖ መመልከት የማያስቆጨው ጥቂት አማራ የማያብከነክነው ዋዘኛ አርበኛ መመልከት ደግሞ የህልውና ትግሉን የበለጠ መራር ያደርገዋል። እነዚህና መሰል ችግሮችን መግራትና ማራቅ የሚቻለው የተቀጣጠለውን ህዝባዊ አብዮት ከታች ወደ ላይ እያደግን በመጣንባቸው ስልተ መንገዶች ወደ አንድ አታጋይ ድርጅት ጥላ ስር በመሰብሰብ እንደሆነ ይታመናል። ትግሉን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ማስያዝ የህልውናው ትግላችን የማሸነፊያ ቁልፍን መጨበጥ እንደሆነ ድርጅታችን በጽኑ ያምናል። መሰረታዊ ሀቁ ይህ ከሆነ ታዲያ የፋኖ አደረጃጀቶች ለምን አንድ አልሆኑም? ድርጅታዊ አንድነትን ለመፍጠር ከሶስት ያላነሱ ጊዜያት ለምን እውን መሆን ተሳናቸው? የሚሉ አንኳር ጥያቄዎችን በልካቸው መፈተሽና ምላሽ መስጠትን ለህዝባችንና ለታጋዩ መተው ይሻላል። ከምንም በላይ ግን ለአንድነት እንቅፋት የሆኑ የእንጃ አስተሳሰቦችን በልካቸው ገርቶ ለህዝብ ጥቅም፣ ለድርጅታዊ ልዕልና፣ ለመርና ለአሰራር፣ ለወል ዓላማና ግብም እስከ ሞት ድረስ ዋጋ መክፈልን ከመጠየቁም ባሻገር ለተቋም እኩል አካል መሆንን አስቦ መቀላቀሉ ፋይዳው ከፍ ያለ ነው ሲል ነው መግለጫው ያስታወቀው። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።